ሰላም ውድ አድማጮቼ፣ እንዴት ናችሁ? በያላችሁበት እጅግ በጣም ሰላም ነኝ። የፖለቲካ ትርምሱ፣ ሀገሪቷ ያለችበት ችግር፣ በተለይ ኢትዮጵያ የመጣባት ያለውን አደጋ ጠንቅቀን መረዳት ካልቻልን በጣም ችግር ውስጥ እየገባን ነው ብዬ አስባለሁ። በጣም በርከት ያሉ ፖለቲካውን በጠርዙና በልኩ መናገር የማይችሉ አራምባና ቆምቦ የሚዘባርቁ ሰዎች ቢኖሩም ፍሬውን ከእንክርዳዱ ለይተን ማየት ካልቻል ብዙ ውዥንብርና ብዙ መንጋነት የበዛበት ጉዞ ዋጋ ያስከፍለናል ብዬ አስባለሁ። ከዛ ውጪ ልክ እንደ አንድ ሰው በኢትዮጵያ ውስጥ እየሆነ ያለውን ነገር፣ በኢትዮጵያ እየሆነ ያለውን መከራ፣ በተለይ በአማራ ሕዝብ ላይ እየደረሰ ያለውን ነገር ጠንቅቄ እረዳለሁ፣ እመለከታለሁ። በከፍተኛ ሁኔታ ላይ የሚገባው ነገር የፋኖን ትግል፣ የፋኖን እንቅስቃሴ ሀገር የሚያድን ነው ብዬ ነው የማስበው። ፍቱን መድኃኒት ነው ለሀገር የፋኖ እንቅስቃሴና የፋኖ ጉዞ። የፋኖ እንቅስቃሴና ጉዞ በጀግንነትና በተግባር ቦታ ላይ አሸናፊ ሆኖ የሚፈለገውን ነገር አድርጎ ስርዓቱን አንበርክኮታል። ሆኖም ግን politically ትርጉም ተሰርቶ የሚሰሩ ስራዎች ላይ በመጓተት፣ በቀበሌኝነት፣ በመንደርተኝነት፣ በአካባቢነት፣ በወረዳ ወይም ደግሞ በስልጣን ጥመኞች ባላስፈላጊ ጉትቻ፣ በመንግስት ሴራ social media ላይ ምድር ላይ የወረደ ንጹሐንን በማስጨፍጨፍ ቀጥሎ የተፈለገውን ስኬት፣ የምናስበውን ውጤት፣ በህሊናችን የመዘገብነውን ወይም ደግሞ ማግኘት ያለብንን ድል ወይም ደግሞ የመጣብንን መከራ እንዴት አድርገን መሻገር እንዳለብን ያጠናነውና የተመለከትነው ከፊታችን ያስቀመጠው ግባችን ላይ ትንሽ ዥንብር ሊፈጠር የታሰበ ይመስለኛል። ይሄንንም ልናገር የምችለው አሁን ጀዋር መሐመድ የተባለ ግለሰብ ወይም ፖለቲከኛ የተናገራቸውን ንግግሮች በሙሉ ተመልክቻለሁ። ጀዋር መሐመድ በሙሉ የተናገራቸውን ንግግሮች አንዲታቸው ምድር ላይ ጠብ የምትል አይደለችም። እውነታው ያለው የሚሆነውን ትክክል ነው። ይህንን ንግግር ግን እንዲናገር ጀዋር መሐመድ የገፋው፣ ይህንን ንግግር እንዲናገር ያደረገው የፋኖ እንቅስቃሴ ነው። ጀዋር መሐመድ ከአንደበቱ ያወጣቸው በሙሉ ንግግሮች፣ ጀዋር መሐመድ የተናገራቸው ነገሮች በሙሉ ከፋኖ መሪዎች አንደበት ሊወጡ የሚገባቸው ናቸው ብዬ አስብ ነበረ። So የፖለቲካ ብልጣብልጥነት ወይም ደግሞ ተረድቶት ይሄንን opportunity ለመጠቀም ካልሆነ ደግሞ ልቡ ቀንቶ ለሀገር አስቦ ነው ሊሆን የሚችል የሚለው ግምት መውሰድ ግዴታዬ ነው። ግን ይሄንን ጀዋር መሐመድ የተናገራቸውን ንግግሮች በአማራ ክልል ያሉ የአማራ ፋኖ መሪዎች፣ የአማራ ምሁራን፣ የአማራ ባለስልጣን፣ ኢትዮጵያዊ ነን የሚሉ፣ በኢትዮጵያ አስተሳሰብ ውስጥ ያሉ፣ ስለ ኢትዮጵያ ስለመጣው አደጋና መከራ፣ ስለ ሕዝብ ላይ ስለሚደርሰው ግፍና በደል፣ ስለ ረሃብ፣ ስለ ቁሩ፣ ስለሚመጣው ችግር፣ እቺ ሀገር እየሄደችበትን ያለውን አቅጣጫ በሙሉ ሊያስቀምጡ የሚገባቸው በምድር ላይ በተግባር ይህን ስርዓት ያንኮተኮቱ የፋኖ መሪዎች ነበሩ ብዬ ነበር የማስበው። ሆኖም ግን አሁን በስተመጨረሻ ከግለሰብ የግለሰብ ትክክል ከሌ ከዚ ከሌ ፋኖ ከሌ ፋሌ ወደዚህ ወደዚህ ቀበሌ መንደር ምናምን ስለገባን ችግር ተፈጥሮብናል ብዬ አስባለሁ። አሁንም ቢሆን ያለፉትን የፋኖ እንቅስቃሴዎች ጉዞ መገምገም፣ ለቀጣይ በምን አይነት ጎዳና ነው መጓዝ አለብን የሚለውን ነገር አቅጣጫ ማስቀመጥ፣ ሁሉም አማራ ተደማምጦ፣ ሁሉም አማራ ሀሳብ ለሀሳብ ተለዋውጦ ወደፊት የሚሄድበትን ነገር መፍጠር ይገባል ብዬ አስባለሁ። የፋኖ ትግል በእስክንድርና በዘመነ ካሴ መካከል ተደርጎ የሚታየው ስህተት ነው። እስክንድርና ዘመነ ካሴ በአምላክ ይዣችኋለሁ፣ ቁጭ ብላችሁ ተነጋገሩ መልእክቴ ነው። ድል ለፋኖ።